ከአብዮ ዓለም አቀፍ ሰላም ማስከበር ተልዕኮ ኢትዮጵያዊነትን አስቀድመው ወደ ሀገራቸው ለተመለሱ የትግራይ ተወላጅ የመከላከያ ሰራዊት አባላት ክብርና ምስጋና እንደሚገባቸው ተገልጿል። የመከላከያ ሰላም ማስከበር ማዕከል ከአብዬ ለተመለሱ ሰላም አስከባሪ አባላት በሁርሶ ኮንቲጀንት ማሰልጠኛ ትምህርት ቤት አቀባበል ያደረገ ሲሆን ስለነበራቸው ግዳጅ አፈጻጸምና ቀጣይ በሚጠበቅባቸው ሀገራዊ ተልዕኮ ዙሪያ ውይይት አካሂዷል። ውይይቱን የመሩት በመከላከያ ሰላም ማስከበር ማዕከል የሎጂስቲክስ መምሪያ ኃላፊ ብርጋዴር ጄኔራል ጠቅለው ክብረት ሀገራችሁን ወክላችሁ በአብዬ የነበራችሁን ዓለም አቀፍ የሰላም ማስከበር ተልዕኮ በድል በመወጣት የሀገራችሁን ስም ከፍ ብሎ እንዲጠራ አድርጋችኋል፣ ምስጋና ይገባችኋል ብሏል። ብርጋዴር ጄኔራል ጠቅለው የትግራይ ተወላጅ የሆኑ የሰራዊት አባላት ወደ ሀገራቸው እንዳይመለሱ በሀገር ውስጥና በውጭ በሚገኙ አፍራሽ ኃይሎችና በሴረኞች ፕሮፓጋንዳ ዘመቻ ሳይበገሩ ኢትዮጵያን አስቀድመው በመምጣታቸው በሰላምና ማዕከል እና በመከላከያ ስም ያላቸውን ክብር ምስጋና ገልጸዋል። አፍራሽ ኃይሎች ወደ ኢትዮጵያ የተመለሱ የትግራይ ተወላጅ የሰራዊት አባላትን ታስረዋል፣ ተገድለዋል በሚል መረጃ በማህበራዊ ድረገጽ የለቀቁ መሆኑን የገለጹት ጄኔራል መኮንኑ መረጃውን ሙሉ በሙሉ ሐሰተኛና በሴራ የተቀነባበረ ነው ብለዋል።